መሐመድ አሊ አብዛኛው ጊዜ እንደ ቢራቢሮ ተንሳፈፍ፣ እንደ ንብ ተናደፍ ብሎ ይናገራል። ከ80 በላይ የቦክስ ውድድር አድርጎ አምስቱን ብቻ ነው የተሸነፈው። በድፍረት በሚዲያና ሰው በተሰበሰበበት ቦታ ላይ "I'm the king" ይላል። መሐመድ አሊ የማያደርገውን የማያወራ፣ ያወራውን የሚፈጽም፣ የሀገር አውራ፣ የሀገር ምሳሌ፣ የዓለም ተከባሪ ነው የሚሉት ብዙ ናቸው። በዛሬው ፕሮግራሜ ስለ መሐመድ አሊ ያልሰማናቸውና አስገራሚ እውነታዎችን እንመለከታለን። ቪዲዮን እስከ መጨረሻው ድረስ ተከታተሉት። አብራችሁን ቆዩ። ሰላም ሰላም ውድ የተከበራችሁ የ YouTube channel ተከታታዮች፣ እንዴት ናችሁ? ለዚህ የ YouTube channel አዲስ ከሆናችሁ subscribe አርግታችሁ የደውል ምልክቱን ንኩት። ቪዲዮንም like አርግታችሁ ጀምሩት። ከዚህም በተጨማሪ ቴሌግራም ቻናል አለኝ። Description ላይ እንዲሁም about ላይ አስቀምጨዋለሁ። ሁላችሁም join አድርጉት። አሁን ወደ ቪዲዮ እንግባ። መሐመድ አሊ ጥር 17 በ1942 ዓ.ም. አሜሪካ ኬንታኪ የተባለ አካባቢ ተወልዶ ወደዚች ምድር ተቀላቀለ። መሐመድ አሊ ቦክስን የጀመረው ገና በ12 ዓመቱ ዕድሜ ነበረ። የጀመረበት ምክንያትም መንገድ ላይ ሳይክል እየነዳ አንድ ልጅ ይመጣና አስፈራርቶ ሳይክሉን ይወስድበታል። በዚህም ጊዜ መሐመድ አሊ እያለቀሰ ጆ ወደ ተባለ ፖሊስ ያመለክታል። እንደ አጋጣሚ ሆኖ ፖሊሱ የቦክስ አሰልጣኝ ነበረ። በዚህም ምክንያት መሐመድ አሊ ቦክስ እንዲጀምር እና ራሱን መከላከል እንደሚችል ሀሳብ አቀረበለት። መሐመድ አሊ በፖሊሱ ሀሳብ ተስማምቶ በ12 ዓመቱ ወደ ቦክስ ዓለም ተቀላቀለ። እንደ አውሮፓውያን አቆጣጠር በ1960 የመጀመሪያውን የወርቅ ሜዳሊያ በሮም ኦሎምፒክ በቀላል ሚዛን በመሳተፍ ነበር ያገኘው። በዛውም ዓመት ወደ ፕሮፌሽናል ቦክሰኝነት የተዘዋወረው እንደ አውሮፓውያን አቆጣጠር በ1964 እስከ በ1967፣ በ1974 እስከ በ1978 ነው። 61 ፕሮፌሽናል የቦክስ ውድድር ያካሄደ ሲሆን ከነዛም ውስጥ 37 ጨዋታዎችን በአሸናፊነትና በዝረራ አሸንፏል። እንዲሁም 19 ጨዋታዎችን በዳኛ ውሳኔ ያሸነፈ ሲሆን በአምስት ጨዋታዎች ብቻ ነበር የተሸነፈው። መሐመድ አሊ አዲስ የክብደት ሚዛን አሸናፊ የሆነው ሊስተንን ድል ካደረገበት ማግስት መሐመድ አሊ የእስልምና እምነት ተከታይ ለመሆን ጥያቄ አቀረበ። እነ ማልኮም ኤክስም እንደሚቀበሉትና ስሙን መቀየር እንዳለበት ለመሐመድ አሊ መልስ ሰጡትኝ። ስለ ማልኮም ኤክስ የማታውቁት ካላችሁ ከላይ ካርዱ ላይ ይመጣላችኋል፣ ነክታችሁ ቪዲዮን ተከታተሉት። ከእስልምና እምነት ተከታይ መሪ የሆነው ኤልያስ መሐመድ ቅዱስ ስም እስከሚመጣለት ድረስ በድሮ ስሙ እንዲጠራ ገልጸው መጋቢት 6 ቀን በ1964 ዓ.ም. መሐመድ አሊ የተሰኘ ሃይማኖታዊ ስም አወጡለት። በዚህም ጊዜ መሐመድ አሊ 22 ዓመቱ ነበረ። እንደ አውሮፓውያን አቆጣጠር በ1967 ዓ.ም. የቪየትናም ጦርነት እየተካሄደ ባለበት ወቅት መሐመድ አሊ በሃይማኖት ምክንያት በአሜሪካ ጦር ለማገልገል ፈቃደኛ አልሆነም ነበረ። በዚህም ጊዜ መሐመድ አሊ በቁጥጥር ስር ውሎ የኒውዮርክ ስቴት አትሌቲክ ኮሚሽን ወዲያውኑ የቦክስ ፈቃዱን አገዱት፣ ከቦክሰኝነት አሰናበቱት። አሸናፊው መሐመድ አሊ ያመነበትን ብቻ ለመፈጸም ለዚህም ምንም ማንኛውም ዋጋ ለመክፈል የማያመነታ መሆኑን አሳይቷል። የህይወቱን ሂደት ምርጫ የሚመርጠው እራሱ ብቻ እንጂ ሌሎች በምንም መንገድ እጃቸው እንደማያስገቡ እንደማይችሉ አሳይቷል። መሐመድም በዘርም ይሁን በሃይማኖት መድሎን አጥብቆ ይቃወማል። መሸነፍ አይወድም። በሌሎች ተጽዕኖ ራሱን እምነት ዝንፍ አያደርግም። መሐመድ ሙስሊም ነኝ፣ ስሜ መሐመድ አሊ ነው ሲል ጋዜጠኞቹ ከጥቁሮች ጭምር አንቀበልም አሉት። ግን በታላቅነቱ ድል አደረጋቸው። ከዚያም በብዙ መከራ የቦክስ ፍቃድ እንደገና እንደሚመለስለት አዘዘ። እንደ አውሮፓውያን አቆጣጠር በጥቅምት ወር 1970 ዓ.ም. ወደ ቦክስ ተመልሶ ብዙ ተወዳዳሪዎችን በዝረራ አሸንፏል።
እንደ አውሮፓውያን አቆጣጠር በ1974 ዓ.ም. የ32 ዓመቱ ወጣት መሐመድ አሊ ከ25 ወጣት ጆርጅ ፎርማን ጋር ሪንግ ውስጥ ተገናኘ። አንባገነናዊ ፕሬዝዳንት የሆነው ሞቡቱ እያንዳንዱ ተፋላሚ 5 ሚሊዮን ዶላር ከፍሎ ነበረ። የአሜሪካ ታዳሚዎች ይህንን አጓጊ ፍልሚያ ለመመልከት ስፍራው በጊዜ ደርሰዋል። የጫካው ውስጥ ጫጫታ ተብሎ የሚጠራው ቦታ ላይ መሐመድ አሊ ከ7 ዓመት በፊት ከሱ የተወገደውን የከባድ ሚዛን አሸናፊ ከሆነው ሰው ጋር አሸናፊ ለማስመለስ በቅቷል። ከሊስተን ጋር በነበረው ቦክስ ላይ ያደረገው ጓንት ከዓመታት በኋላ ለጨረታ አውጥቶት 836,000 ዶላር ገቢ አግኝቶለት ነበረ። ነገር ግን የተጋጠመበት 636,000 ዶላር ነበር ያገኘው። ይህም ማለት ተጋጣሚ ካገኘው ጓንት ሽጦ ያገኘው ገንዘብ ይበልጣል ማለት ነው። መሐመድ አሊ ዓለምን ዙሯል። የሀገር መሪዎች በክብር ተቀብለውታል። እንደ ኔልሰን ማንዴላ አይነቶቹ። ከመሪነታቸውም በላይ የገዘፈ ስራ እና ተግባር ያላቸው ሰዎች ሲያገኙት እጅ ጨብጦ የቦክስ ውድድር ስሜት እየተቀበለ ያስደስታቸዋል። አንድ ጊዜ ታዋቂ ጋዜጠኛው ዴቪድ ቃለ መጠይቅ እያደረገለት እንቅልፍ የያዘው መስሎ መሐመድ አሊ አንኮራፋ። ዴቪድ ደንግጦ እርዳታ ጠይቆ ወደ እሱ ሲመጣ ያን ጊዜ መሐመድ ቀና ብሎ አንተ ሞኝ ነክ ማለት ነው፣ የተኛና ያልተኛ ሰው አታውቅም ብሎ በካሜራ ፊት መለሰለት። መሐመድ አሊ የአሜሪካ ፕሮፌሽናል ቦክሰኛ ብቻ አልነበረም፣ አክቲቪስት፣ አርቲስት እና የበጎ አድራጎት ባለሙያ ነበረ። መሐመድ አሊ በ1981 ዓ.ም. ቦክስ አቁሞ ወደ ሃይማኖቱ አትኩሮ ሃይማኖት ስራ እና በበጎ አድራጎት ላይ ሙሉ ጊዜውን አውሎ መስራት ጀመረ። በ1984 ዓ.ም. የመሐመድ አሊ የመከራ ጊዜ ሆነ። በዚህ ዓመት በነርቭ በሽታ ተጠቃ። ይህ በሽታ ከባድ ከመሆኑ የተነሳ በበሽታው የተጠቁ ብዙ ሰዎች መሐመድ አሊ የቆየበትን ያህል ዕድሜ አልቆዩም ነበረ። በስተመጨረሻ መሐመድ አሊ ሰኔ 3 2016 ዓ.ም. ላይ ከዚህ ዓለም በሞት ተለየ። ክቡራን አድማጮችና ተከታታዮቼ፣ ቪዲዮን እዚህ ድረስ የተከታተላችሁት ካላችሁ አመሰግናለሁ። ቪዲዮን like አድርጉት። ሀሳብ አስተያየት ካላችሁ comment ማድረግ ትችላላችሁ። አዲስ ከሆናችሁ subscribe። በቀጣይ አሪፍ ቪዲዮ እስከምንገናኝ ድረስ ቻው።